በተነሱት ላይ የእኛን ምልከታ እናካፍላችሁ። የመጀመሪያው ጥያቄ ባለፈው የብሔራዊ ምክር ቤታችን ተሰብስቦ በየካቲት 22 ላይ ህዝባዊ ሰላማዊ ሰልፍ እንዲካሄድ ጥሪ አቅርቦ ነበር። ይህም የታሰሩ አመራሮችና አባሎች እንዲፈቱ የሚጠይቅ ሰልፍ እንዲካሄድ አቅጣጫ አስቀምጦ ነበር። እንግዲህ ደጋግመን እንዳልነው ሰኔ 15ን ተከትሎ በሰኔ 15 ክስተት ምንም አይነት ተሳትፎ ያልነበራቸው መንግስትም ሀገርም ህዝብም ሁላችንም የምናውቀው ሀቅ ነበር። ተሳትፎ አልነበራቸውም። ግን ደግሞ ያን ሰበብ በማድረግ የአብንን አጠቃላይ የአማራውን የፖለቲካ ትግል ለማዳከም በሚመስል መልኩ ከፍተኛ አመራሮቻችን፣ አባሎቻችን እንዲሁም የነቁ አማራዎች፣ በርካታ አማራዎች ከክልል ውጭ የሚኖሩ በኦሮሚያ፣ በቤኒሻንጉል፣ በአዲስ አበባ የአብን አባል ያልሆኑ በገፍ ታስረውብን ቆይተዋል። እነሱን ለማስለቀቅ ከፍተኛ ጥረት ስናደርግ ነበር። የሚመለከታቸውን የመንግስት አካላት አነጋግረናል። ብዙ ጥረት አድርገናል። ተቋማቶችን አናግረናል። ማወቅ ያለባቸውን የዓለም አቀፍ ተቋማት፣ ኤምባሲዎችን በዚህ ዙሪያ ላይ እነሱ ጥረት እንዲያደርጉ ለማስገንዘብ ሞክረናል። ያ ሁሉ ጥረታችን እስከዛሬ በምንፈልገው ልክ ያልተቋጨ ስለነበር፣ በእርግጥ አብዛኛዎቹ የታሰሩ ተፈተዋል። ግን ዛሬም ድረስ በእስር የሚገኙ፣ እንግዲህ ዛሬ ዜናውን እየሰማን ነው። እስከዛሬ የቆዩ ከፍተኛ አመራሮች እና አባላቶች ስለነበሩ፣ ያልተቋጨ ስለነበር እሱን አስመልክቶ መፍትሄ ለማምጣት ያሰበ ህዝባዊ ሰላማዊ ሰልፍ እንዲደረግ ጥሪ አድርገን እንደነበር ይታወቃል። እንግዲህ የአማራ ህዝብ ጥያቄ በግልጽ articulate አድርገናቸዋል። መሰረታዊ ጥያቄዎች ናቸው። ትግሉ እነሱን ጥያቄዎች ዳር ማድረስ እስኪቻል ድረስ፣ መፍትሄ ያገኙ ዘንድ እስኪቻል ድረስ ትግሉ ይቀጥላል። ትግሉ የሚቆም አይደለም። ጥያቄዎቹን ተመልሰው የአማራ ህዝብ ትግል ይቀጥላል። ለነጻነት፣ ለሰላም፣ ለበለጠ ልማት የሚደረግ ትግል ይቀጥላል እና ይሄ በ22 ተጠርቶ የነበረው ሰልፍ እንግዲህ አባሎቻችን፣ አመራሮቻችን እስከተፈቱ ድረስ የምናካሄደው አይሆንም። ትግሉ ግን ይቀጥላል። ሌላ መሰረታዊ ጥያቄዎች አሉ። እነሱን እንግዲህ እንዳልኩት ዳር እስክናደርስ ድረስ ትግሉ ቀጣይነት ይኖረዋል። ሌላው ብዙዎቻችሁ ያነሳችሁት እንግዲህ ትናንት በየካቲት 14 እና 15 ያደረግነው የሪፎርም ስራ ክንውን፣ እሱን አስመልክቶ ምርጫም የቀረበ ነው እና ከዛ አንጻር ምን ያህል ዝግጁ ያደርጋችኋል የሚል ጥያቄ ተነስቷል በብዙዎቻችሁ። እንግዲህ ለውጡ ያስፈለገበት ምክንያት ሰኔ 15ን ተከትሎም አይደለም። በእርግጥ ከዛም በፊት የለውጥ እንቅስቃሴዎች ቀደም ብለን ጀምረን ነበር። መጀመሪያ ላይ establish ያደረግነው፣ አብን ሲመሰረት establish ያደረግነው መዋቅር ጊዜ ወስደን ስናየው ብዙ መስተካከል፣ መታረም ያለባቸው ነገሮች እንደነበሩ ተገንዝበናል። አወቃቀሩ በራሱ ድርጅታችንን በአንድም በሌላም መልኩ ሊሰራ የሚፈልጋቸው ነገሮች በተፋጠነ ሁኔታ መስራት እንዳይችል የሚያደርጉ ስለነበሩ አወቃቀሩን ለማስተካከል የተደረገ፣ በዛ መልክ ይህን ስናደርግ ፓርቲው አዲስ ጉልበት እና መንፈስ አግኝቶ ወደፊት መምጣት ይችል ዘንድ፣ ስራዎችን በበለጠ ጥንካሬ መከወን ይችል ዘንድ ታሳቢ አድርጎ የተደረገ ለውጥ ነው። ይህን ግልጽ ለማድረግ በፊት የነበረን የብሔራዊ ምክር ቤት ነው። አሁን ወደ ማዕከላዊ ኮሚቴነት ተቀይሯል። ይሄ አንዱ የመዋቅር ለውጥ ነው። የማዕከላዊ ኮሚቴ ውስጥ፣ በብሔራዊ ምክር ቤት ውስጥ የዞን አመራሮች የተወከሉበት አልነበረም። አንድ ራሱን የቻለ body ነበር። በዋናነት የመከታተል፣ የክትትል አይነት ሚና የነበረው፣ የመገምገም አይነት ሚና የነበረው ስለሆነ ብዙ በዛ ውስጥ የነበሩ አመራሮቻችን idle የሆነ ሚና እንዲኖራቸው ገድቧቸው የቆየ ስለነበር እሱን በማሻሻል መዋቅሩ ወደ ማዕከላዊ ኮሚቴነት በመለወጥ አባላቱ በዞን አመራር ሁሉም ዞኖች የተወከሉበት እንዲሁም በማድረግ የብሔራዊ አስፈጻሚው፣ የኦዲትና ኢንስፔክሽን እነዚህ ሁሉ፣ ኦዲትና ኢንስፔክሽኑ ራሱን የቻለ body ነው። የብሔራዊ አስፈጻሚው የዚህ ማዕከላዊ ኮሚቴ አባል ሆኖ more የተፋጠነ የስራ ሂደትን እንዲፈጥርልን በማሰብ የተደረገ የመዋቅር ማሻሻል ነው። ሌላው ህገ ደንቡም እንግዲህ ምርጫ ቦርድ ያወጣቸው አዳዲስ ህጎች አሉ። እነሱንም ባገናዘበ መልኩ እንደገና revise እንዲደረግ የግድ ይለን ነበርና እሱንም በማሰብ ተደርጓል። ለውጥ ፕሮግራማችንም fundamental የተባለ ለውጥ ባይኖረውም የድርጅት ፕሮግራማችን ላይ አንዳንድ የ editing ስራዎችን ፈጽመናል። እነዚህም በማሰብ more vibrant የሆነ የፖለቲካ ድርጅት መሆን ይችል ዘንድ ለምርጫውም ጠንካራ የሆነ ቁመና ይዞ በመምጣት አሸናፊ ሆኖ emerge እንዲያደርግ የሚያስችል የመዋቅር ማስተካከያ ለማድረግ ችለናል። አሁን መጥቀስ የምፈልገው የቀደመው መዋቅራችን 13 የአስፈጻሚ አባል ነበሩት። 13 የአስፈጻሚ ክፍሎች በአስፈጻሚ ኮሚቴ ውስጥ 13 ክፍሎች ነበሩና ይሄም የተፋጠነ ስራ እንዳንሰራ እንዳደረገን ስለገመገምን እሱን በመቀነስ ወደ 9 more effective የሆነ ስራ መስራት ያስችለናል ብለን ስለገመገምን ይሄን አንዱ የለውጥ element አድርገን ወስደናል። ይሄ ነው እንግዲህ። ይሄ ለውጡ ያስፈለገበት ምክንያት ሌላ አይደለም። ትግል ቀጣይነት አለው። ትናንት set ባደረግነው tone፣ language ም ይሁን አመክንዮም ይሁን አጠቃላይ posture ሁሌ በዛ ልክ መገኘት አለብን ማለት አይደለም። የፖለቲካ ትግል ቀጣይነት ያለው ሂደት ነው። ወቅቱ በጠየቀው ልክ ቆመን መገኘት መቻል አለብን። Posture ኣችንም ይሁን tone ኣችን፣ አጠቃላይ ትርክታችንም ምንጊዜም ራሱን እያደሰ እያሻሻለ ይበልጥ ከውስጥም ከውጭም ጠንካራ እየሆነ እንዲመጣ የሚያስችለውን ለውጥ፣ ተከታታይ ለውጥ ያደርጋል። እንግዲህ አሁን ያደረግነው የመጀመሪያው የለውጥ ሪፎርም ነው ማለት ይቻላል ነውም። ይሄን በማስቀጠል ለወደፊት ወቅቱ በጠየቀን ልክ ቆመን ለመገኘት proactive የሆነ ፓርቲ establish አድርገን መስርተን በየወቅቱ ወቅቱ በጠየቀን ልክ ያን እውን እያደረግን ወደፊት ለማለትና የፖለቲካ አጠቃላይ dynamics ኡ በሚጠይቀው ልክ ሆነን ለመገኘት በማሰብ ያደረግነው ነው። ይሄ ቀጣይነት ይኖረዋል። ሌላው ስለ በማህበራዊ ሚዲያ የሚወራው አብዛኛው ነገር ብዙም address አናደርገውም። ለእሱ ቦታ የምንሰጠው ስላልሆነ address አናደርገውም፣ እንተዋለን። አንድ ሁለት ጉዳዮችን ልበልና ጓደኞቼ የሚጨምሩበት ሀሳብ ይጨምራሉ። የኦሮሞና የአማራ የፖለቲካ ድርጅቶች እንግዲህ ሁላችሁም እንደምታውቁት ከቅርብ ጊዜ ወዲህ የጋራ ፎረም በመፍጠር ውይይቶችን እያደረጉ ነው። ይሄ እሰየው የሚያስብል ጥረት ነው። በኢትዮጵያ ፖለቲካ ላይ ይሄ የግድና አስፈላጊ እንደሆነ እንገነዘባለን። ይሄን እኛም ፍላጎት ስላለን፣ የኦሮሞ ኃይሎችም ፍላጎት ስላላቸው መንግስት ይሄን facilitate አድርጎ ሁለቱ ኃይሎች የጋራ ፎረም አግኝተው ተቀምጠው የመፍትሄ ለወደፊት ምናልባት መፍትሄ ሊወልድ የሚችል ጥረት፣ የጋራ ጥረት እያደረጉ ነው። ይሄ ለኢትዮጵያ የሚበጅ ጉዳይ ነው። Critically ያስፈልገናል። ይሄን እንገነዘባለን። በጣም በርካታ የምንለያይባቸው ጉዳዮች እንዳሉ እናውቃለን። ልዩነት ይኖራል። ይሄ understandable ነው፣ የምንገነዘበው ነው። የኦሮሞ ፖለቲካ እስከተባለ ድረስ ራሱን የቻለ ፍላጎት አለው፣ ስሌት አለው። የአማራ ፖለቲካ ራሱን የቻለ ፍላጎት አለው፣ ስሌት አለው። እነዚህ ፍላጎቶች አንዳንድ ቦታ ላይ overlap ሊያደርጉ ይችላሉ፣ ሊጣጣሙ ይችላሉ። አንዳንድ ቦታ ላይ diverge ያደርጋሉ። ይሄም understandable ነው። ልዩነት እንዳይኖር አይደለም የምንሰራው፣ ልዩነት ይኖራል፣ ምንጊዜም ይኖራል። ስለዚህ ይህም በመገንዘብ ሀገራችን ደግሞ በሁለቱ ህዝቦች፣ በአጠቃላይ በኢትዮጵያ ህዝቦች ጥረት በእርግጥም በተለይ ደግሞ ሁለቱ በቁጥርም ከፍ ያሉ በመሆናቸው ትልቁን ቦታ ስለሚወስዱ የሁለቱ ህዝቦች ልሂቃኖች፣ የፖለቲካ ድርጅቶች የሚያደርጉት ሀቀኛ ጥረት ኢትዮጵያን እንደ ሀገር ለማዳን ቀዳሚውን እድል ይዞ ይመጣል የሚል ጽኑ እምነት ስላለን፣ ከዚህም ውጭ ሌላ አማራጭ ስለሌለ፣ ለእኛም ለእነሱም ለሁሉም ለኢትዮጵያ ህዝብ ከውይይት፣ ከድርድር፣ ከክርክር ውጭ ሌላ አማራጭ ስለሌለ ወይም ያለው አማራጭ መጠፋፋት ስለሚሆን፣ የሀገር መፍረስን ስለሚያመጣ፣ ይህን ሁላችንም ስለማንፈልግ ወደ ጠረጴዛ መጥተን መወያየታችን እሰየው የሚያሰኝ አንድ በፖለቲካ ምናልባትም በኢትዮጵያ የፖለቲካ dynamics አሁን ባለው ይሄ እሰየው የሚያስብል ጥረት ነው። እንግዲህ common ground ነው የምንፈልገው። ልዩነታችን በሰለጠነ የፖለቲካ አካሄድ ተጠብቀው ይቀጥላሉ። ልዩነት ይኖራል መቼም ቢሆን። በአንድነት ልንሰራባቸው የምንችል፣ ሁለቱም ኃይሎች compromise አድርገው ተስማምተው common ground ፈልገው አግኝተው እዛ ላይ ቆመው ለአማራ ህዝብ፣ ለኦሮሞ ህዝብ፣ አጠቃላይ ለኢትዮጵያ ህዝብ እንዲሁም ለሀገሪቱ ሊጠቅም የሚችል የጋራ ፖለቲካ ለመስራት በማሰብ የሚደረግ ጥረት ነው። በእኛ በኩል ይህ ጥረት እንዲቀጥል ፍላጎት አለን፣ ጽኑ ፍላጎት አለን። ለዛም commit እናደርጋለን፣ እያደረግንም ነው። ከአሁን በፊት ሁለት ጉባኤዎች ተካሂደዋል። በሁለቱ ጉባኤዎች እኛም ሀሳባችን አቅርበናል፣ እነሱም ሀሳባቸውን አቅርበዋል። ይሄ ገና exhaust ያልተደረገ ጥረት ነው። ወደፊት ይቀጥላል። እንዲቀጥልም ፍላጎት አለን፣ እነሱም ፍላጎት አላቸው ብለን እናምናለን። ከዛም ውጭ ሌላ አማራጭ ስለሌለ በዚሁ አግባብ የሚቀጥል ይሆናል። ሌላው አብን ጽንፈኛ ነው ተብሎ ይነገራል እና አጠቃላይ ከኢትዮጵያዊነት ትርክት ጋር እንዴት ልንቆም እንደምንችል አይነት ጥያቄ ነው የቀረበው። ጽንፈኛ ማለት ትርጉሙ አይገባንም። በእርግጥ ሀሜቱን እንሰማዋለን፣ ሀሜቱን እንሰማዋለን። ይሄ ሀሜት ከየት እንደመጣ እናውቃለን። Motive ምን እንደሆነ እናውቃለን። ምንጩን እናውቃለን። ይሄን በማስፋፋት ሊገኝ የተፈለገው የፖለቲካ ትርፍ ምን እንደሆነ፣ አትራፊው ማን እንደሆነ ይሄንም miss የምናደርገው አይደለም። እኛ የአማራን ሕዝብ እንወክላለን ብለን ነው የምናምነው። በእርግጥም እንወክላለን። ህዝባችን ደግሞ ላለፉት 28 ዓመታት ሁላችሁም እንደምታውቁት ማንም ጤነኛ ሰው ሊመሰክረው እንደሚችል ስርዓታዊ የሆነ ጭቆና ተፈጽሞበታል። ፖለቲካዊ ውክልና የሌለው ሚሊዮን አማራ አለ። ዛሬ በኢትዮጵያ የፖለቲካ ማዕቀፍ ውስጥ አለ። Stateless የሆነ አማራ አለ፣ ውክልና የሌለው፣ እንደ ዜጋ የማይቆጠር፣ ከዜጋ በታች ዝቅ ብሎ በሌሎች ችሮታ የሚኖር ሰፊ ህዝብ እንዳለን ሌላው ያውቀዋል፣ እኛ እናውቀዋለን። ለዚህ ህዝብ እንታገላለን። በርካታ ጥያቄዎች አሉት። የፖለቲካ፣ የኢኮኖሚ በርካታ ጥያቄዎች አሉት። ጥያቄዎቹም መሰረታዊ ናቸው። ይህን እንገነዘባለን። እነዚህን መሰረታዊ ጥያቄዎች መፍትሄ ያገኙ ዘንድ ቆራጥ ትግል ማድረጋችን የግድና አስፈላጊ ነበር። ስለዚህ በአማራነት መደራጀታችን ምናልባት እሱ ነው አንዱ ጽንፈኛ እንድንባል ያስቻለን። እናውቃለን። የአማራ ህዝብ ከሌሎች ኢትዮጵያዊ ህዝቦች ጋር በመሆን ሰፊ የታሪክ ሂደትን ተጉዟል። ኢትዮጵያን በመመስረት በማቆየት፣ ነፃነቷን ጠብቆ በማቆየት እንዲሁ ግንባር ቀደም ይወስዳል። በዚህ ሂደትም ሌሎች ኢትዮጵያኖችም ሰፊ ተሳትፎ ነበራቸው። በኢትዮጵያ የፖለቲካ ባህል ላይ የአማራ መደራጀት ብዙ የተለመደ አልነበረም። ስለዚህ የአማራ ብሔራዊ ንቅናቄ ሲመሰረት ለብዙዎች surprising እንደሚሆን logically ይጠበቅ ነበር። ብዙዎች ደንግጠዋል። የደነገጡትም አማራ ያልሆኑ ብቻ አይደሉም። የአማራ ተወላጆችም ራሳቸውን ከኢትዮጵያዊነት አንጻር identify የሚያደርጉ እኛን መጠራጠር፣ በጥርጣሬ ማየታቸው understand እናደርገው ነበር። ግን ደግሞ ቀድሞ አልተገነዘቡንም። እኛ ከኢትዮጵያ ያነሰ፣ ከኢትዮጵያ የጠበበ ራዕይ የለንም። ይሄ ሊሰመርበት ይገባል። ከኢትዮጵያ የጠበበ ራዕይ የለንም። ኢትዮጵያ የአማራ ሀገሩ ነች። የህዝባችን ሀገሩ ነች። በዚች ሀገር እኩልነት፣ ፍትህና ሰላሙ ተረጋግጦ ከሌሎች ህዝቦች ጋር እኩል ቆሞ ተጠቃሚ ሆኖ burden ኗንም equally share አድርጎ በዚህ አግባብ እንዲያዝ፣ treat እንዲደረግ ነው የምፈልገው። ለዚህም የሚደረግ ትግል ነው እና assertive ሆነን መምጣታችን ነው። የአማራን ህዝብ ጥያቄ ተገንዝበን፣ አንብበን፣ ተረድተን ቆራጥ ትግል ያስፈልገዋል የሚል አደረጃጀት ፈጥረን በመምጣታችን፣ assertive በመሆናችን አንዳንዶች ከጽንፈኝነት አንጻር ጽንፈኛ ቢሉን ይገባናል ለምን እንደተባለ። ግን እንደዛ አይደለም። መንፈሳችንም እንደዛ አይደለም፣ ፍላጎታችንም ራዕያችንም እንደዛ አይደለም። ከአሁን በፊትም በግልጽ communicate ለማድረግ ሞክረናል። የሰማ ሰምቷል፣ ያልሰማ አልሰማም። እኛ ከሌሎች በላይ ኢትዮጵያኖች ነን አንልም። ከኛ በላይ ኢትዮጵያዊ ደግሞ እንደሌለ እርግጠኛ ሆነን እንናገራለን። ስለዚህ ጽንፈኛ የሚለው ማን ነው? ጽንፈኝነትስ ምንድን ነው? ጽንፈኛ ያስባለንስ ምንድን ነው? በእርግጥም ደግሜ እለዋለሁ፣ ጤነኛ ሰው appreciate ያደርገዋል። ባለፈው አንድ ዓመት እና ከዛ በላይ አዲስ አበባ ላይ በተለያዩ የኢትዮጵያ ክፍሎች በደረሱ የፖለቲካ ቀውሶች ባለን አቅም ልክ መልስ ይዘን የተገኘን የመጀመሪያ ድርጅት እንደሆነ ሁላችሁም የምታውቁት ይሆናል ካልካድን በቀር። የቡራዩን case ማንሳት እንችላለን። በጋሞ ተወላጆች ላይ አንዳንድ ጥፋቶች ሲፈጸሙ ምግብ፣ ውሃ ይዘን በማግስቱ ተገኝተናል። ለገጣፎ ላይ የተፈጸመውን ታስባላችሁ። አዲስ አበባ ላይ የያዝነውን አቋም ታስባላችሁ። ስለዚህ እንዲሁ ከኛ በላይ ኢትዮጵያዊ ያለ ይመስል እኛን በዚህ አግባብ መመዘኑ ተገቢነት የለውም። ይሄን ነው የምለው። ፍላጎታችን፣ እውነተኛው ፍላጎታችን የአማራ ሕዝብ መሰረታዊ ጥያቄዎች አሉት። እነሱ ተመልሰው በኢትዮጵያ የፖለቲካ ማዕቀፍ ሁሉም ሕዝብ እኩል ሆኖ በፍትህ አደባባይ የሚቆምበትን ነገ መናፈቅ ነው። ይሄ እውን ይሆን ዘንድ የምናደርገው ትግል እንደሆነ ሊሰመርበት ይገባል። ሌላው ለምርጫ ዝግጅት በወረዳ በቀበሌ መዋቅሩን የማውረድ ጥረት ምን ያህል ነው? ለምርጫ ዝግጅት ያላችሁ፣ እያደረጋችሁት ያለው የዝግጁነት መጠን ስፋቱ ምን ያህል ነው የሚል አይነት ጥያቄ ነው። እንግዲህ ሰፊ ዝግጅት እያደረግን ነው። ዝግጅት እያደረግን ነው። በአማራ ክልል፣ በአዲስ አበባ፣ በቤኒሻንጉል፣ በደቡብ፣ በኦሮሚያ ሰፊ መዋቅር አለ። ሰፊ መዋቅር ዘርግተናል። ብሔራዊ ፓርቲ ነው። አማራ ባለበት ሁሉ አብን አለ። አማራን አደራጅቶ በማታገል ጥያቄዎቹ እንዲመለሱ ነውና መመስረቱ። እንግዲህ አንዳንድ ቦታ ላይ ባለብን ነባራዊ የፖለቲካ limitation፣ ሀገሪቱ ውስጥ ባለው ግድብነት ምክንያት ልንደርስ ያልቻልንባቸው ቦታዎች እንዳሉ አንክድም። በእርግጥ ለምሳሌ ኦሮሚያን መውሰድ እንችላለን። በምንፈልገው ልክ ላንገኝ እንችላለን። በይፋ ስራዎችን እንሰራለን። አማራ ባለበት ሁሉ አብን ስራውን ይሰራል፣ እየሰራ ይገኛል። እና ለምርጫ በዛ ልክ ዝግጁ ሆነን መቅረብ እንዳለብን ብናቅም limitation ኦችን ደግሞ appreciate እናደርጋለን። Limitation ኦች እንዳሉብን እንገነዘባለን። ግን ለምርጫ አሸናፊ ሆነን እንድንመጣ የሚያስችለንን ዝግጅት እያደረግን ነው። የፖሊሲ አማራጭ የፖሊሲ ሰነዶችን እያዘጋጀን ነው። ከሞላ ጎደል ወደ መጨረሻ chapter ላይ እንደርሳለን። ወደ መጨረሻ ምዕራፍ ላይ ነን። በቅርቡ ምናልባትም እሱን ጨርሰን ሚዲያዎችን ዳግም ጠርተን የምናስተችበት ሁኔታ ሊፈጠር ይችላል እና በዚህ ደረጃ ዝግጁ ነን። ቀጣይ ሂደትም ነው። ዝግጁነታችን ገና አላለቀም። በቀጣይ የምናደርጋቸው በርካታ activity ዎች ይኖራሉ። እንግዲህ በዛ ልክ የምናየው ነው የሚሆነው። እነዚህ ናቸው። ሌላ የተረፉ ጥያቄዎችን ጓደኞቼ መልስ ይሰጡባቸዋል።
ብዙዎቹ ጥያቄዎች ጓድ በለጠ ነክቷቸዋል፣ address አድርጓቸዋል። እኔ አንዳንድ ነገሮችን ማለት እፈልጋለሁ። የዚህ የዛሬ መንግስታችን ቃል እንደገባው በሚዲያም እንደሰማነው መሪዎቻችን የሚለቀቁ ከሆነ ብዬ ጥርጣሬው ምንጊዜም አይቀርም። አንዳንድ ጊዜ የተናገሩትን መልሰው retract የሚደረግበት የማያሳፍርበት ሀገር ስለሆነ ይሄ ነገር ትክክል ከሆነ የአብን ትግል እዚህ ላይ አይቆምም። የአብን በ issue ላይ የተመሰረተ ፖለቲካ ሳይሆን በረጅም ጊዜ በሀገሪቱ ፖሊሲ ላይ፣ መዋቅሮች ላይ ተጽዕኖ ለማምጣት የአማራን ጥያቄ እንዲመለስ በኢትዮጵያ ፖለቲካ ላይ ጤናማ ተጽዕኖ ለማድረግ የተመሰረተ ስለሆነ ይህን ስል ማለት ምን ማለት ፈልጌ ነው? እንደምታዩት አብን በአጭር ጊዜ በ20 ወራት ውስጥ አንጋፋ 30 ዓመት፣ 40 ዓመት፣ 50 ዓመት የቆዩ ፓርቲዎች ያላደረጉትን በዚህ በ30፣ 40፣ 50 ዓመት በኢትዮጵያ ዘመናዊ ፖለቲካ ውስጥ ተመስርቶ የነበረውን ስር ሰዶ የነበረውን ሴራ፣ መጠላለፍና የደም መቃባት ታሪክ በአዲስ ለመለወጥ የተነሳ ድርጅት ነው እና በመጠኑ በዚህ በሪፎርማችንም ይህ እንደተሳካልን ያሳየንበት መስሎ ይታየኛል። ስለዚህም ይሄ ሪፎርም ይህንን ብቻ ሰላማዊ ተቃውሞ ማለት ነው የጠራነው የሰልፍ ተቃውሞ እችን issue ብቻ ለዚች issue ብቻ ተብሎ የተጠራ ስለሆነ ይሄ እንዳለቀ እና ከተፈቱ እነዚህ ሰዎች ሰላማዊ ሰልፉ አይደረግም። ነገር ግን ትግሉ ይቀጥላል። ትግሉ ይቀጥላል። በሰላማዊ መልክ ይቀጥላል። በጣም በርካታ issue ዎች ያልተመለሱ issue ዎች አሉን። እንዳልኩትም በረዥም ጊዜ ራዕያችን ለኢትዮጵያና ለሀገራችን፣ ለኢትዮጵያ ሀገራችንና ለራሳችን ለአማራ ሕዝብ የሚሆን ሰላም፣ ፍትህ፣ እኩልነት፣ ወንድማማችነት፣ ዴሞክራሲ እነዚህ አይነት እሴቶች እንዲመሰረቱ ነው የምንፈልገው። ስለዚህ ከዚህም አልፎ በኢትዮጵያ ፖለቲካ ላይ፣ ብሔራዊ ፖለቲካ ላይ ጤናማ እንዲሆን፣ ጨዋ እንዲሆን ለማድረግም እናስባለን። ይህም እግዚአብሔር ይረዳናል፣ እኛም እንታገላለን። ሌላው ሁለተኛው ነገር እኔ ማለት የምፈልገው በዚህ በመንግስት እያደረገ ያለውን ድርድር በተመለከተ መንግስታችን የአባይን ግድብ ብቻ ሳይሆን ከጎረቤት ሀገሮችም ጋር የሚያደርጋቸው ድርድሮች በመርህ ላይ የተመሰረቱ የኢትዮጵያን ጥቅም የሚያስከብሩ እንዲሆኑ እንጠብቃለን። በዓለም አቀፍ ሕግጋት ላይም በሀገራችን ሕጎች ላይ የተመሰረቱ እንዲሆኑ እንፈልጋለን። ከዚህ ውጪ ከመርህ ውጪ ከሕግ ውጪ የሚደረግ ነገርን አንቀበልም እና ያሳስበናል። በአባይ ላይ እየተደረገ ያለው ድርድር በጣም ያሳስበናል። ከኤርትራም ጋር ከሌሎችም ጋር የሚደረጉትን ግንኙነቶች በጣም እጅግ አድርጎ ፓርቲያችንን ያሳስቡታል። ከዚህም አልፎ የአሁን ኮሮና ቫይረስ ራሱ የሚያዝበት አካሄድ የህዝብ ደህንነትን ማዕከል ያደረገ ነው ብለን አናስብም። ስለዚህ ይህም ጉዳይ መንግስት ትኩረት ሰጥቶ አንድ አይነት ነገር እንዲወስድበት፣ እርምጃ እንዲወስድበት ያው ግፊት እናደርጋለን። በዚህ መልክ ነው የኛ አቋም ያለው። ከዚህ በተረፈ የሀሳብ ክፍፍል ነበር ወይ የሚል ተነስቷል። የሀሳብ ክፍፍል ግዴታ እኮ ነው፣ ይነሳል፣ የትም ቦታ ያለ ነው። ይህን appreciate ነው የምናደርገው። ልዩነት መኖር አለበት። አንድ የሆነ ጭፍልቅ ከአለት የተጠፈጠፈ የተቀረጸ ነገር የለም። ሀሳባችንን debate አድርገን አንጥረን አቋማችንን ይዘን ወጥተናል። በጣም ጥሩ የተሳካ ነበር፣ ግን የሀሳብ ልዩነት ነበር። እንደሚወራው እንዳሉባልታው ግን መከፋፈል የሚባል ነገር አልነበረም። መከፋፈል የሚባል ነገር አልነበረም እና ይህንን በዚህ እንዲወሰድ እፈልጋለሁ። የታገቱ ተማሪዎችንም አሁንም እኛ መንግስት የሚያደርገውን ወደ ግራና ወደ ቀኝ የሚለውን የሽሽት እና የመሸፋፈን ነገር ትቶ ልክ እንደዚሁ ለፖለቲካ እስረኞች ለመሪዎቻችን እንዳደረገው ሁሉ ቆረጥ ያለ እርምጃ እንዲወስድና ተማሪዎቹን እንዲያስፈታልን፣ ከታገቱበት እንዲያስለቅቅ፣ አለበለዛም ደግሞ እውነታውን ለቤተሰቦቹና ለኢትዮጵያ ሕዝብ እንዲያሳውቅ እዚህ ላይ ጥያቄያችንን እናቀርባለን። ይህ ካልሆነ ትግላችን ይቀጥላል። ትግላችን ይቀጥላል። ይህንን ነው ለመጨመር የምፈልገው።
አመሰግናለሁ። ከሁለቱ ጓዶች በተጨማሪ አንዳንድ ነጥቦችን ለማከል ነው። ምናልባትም ጓድ በለጠ የድርጅታችን ሊቀመንበር ቀደም ሲል ሲገልጸው እንደቆየው አብንን ከተለያዩ ነገሮች ጋር ማያያዝ የተነሳችሁት የአማራ ሕዝብ ተበድሏል ብላችሁ ነው። ከዚህ ጋር ተያይዞ እንደ ጽንፈኝነት ትፈረጃላችሁ። በደንብ ተነክቷል። አዎ የአማራ ሕዝብ ተበድሏል ብለን ስለምናምን ይሄ ደግሞ የአደባባይ ሀቅ ስለሆነ ነው ትግል ያስፈለገው። ነገር ግን አሁን አብንን በዚህ መንገድ የሚከሱ ሰዎች ትግል ባይደረግም ያንን በአማራ ሕዝብ ላይ ሊደርስ የሚገባውን ሊፈጽሙ የሚገባውን በደል መቀጠል የሚፈልጉ አካላት የአብንን ትግል በበጎ መንገድ ሊያዩት ይችላሉ። እነዚህ ምክንያቶች በራሱ ትግል የሚያስፈልጋቸው መሆኑን ነው ተረድተን ለህዝባችን የቆምነው። ነገር ግን አብን ማን ነው የሚለውን የተለያዩ ኃይሎች ለተለያየ ዓላማ ሲሉ የፈጸሙትን ስም ማጥፋት ዘመቻ ይሁን ማንኛውንም አካሄድ በቅንነት ተረድቶ ትግሉን መደገፍም ሆነ በበጎ ዓይን ማየት የፈለገ አካል ቀደም ሲል ተነግሯል። ድርጅቱ ክፍት ነው። ንቅናቄያችን በግልጽ ዓላማውን አስቀምጦ ለቆመለት ሕዝብ የታገለ ነው። ይህንን ነገር መረዳት የፈለገ ማንኛውም ቀና ኢትዮጵያዊ ከድርጅቱ ጋር በፈለገው ልክ ያህል ከሌሎች ህዝቦች ወንድም ህዝቦች ጋርም በጋራ ለመስራት ቀደም ሲል ተነስቶ የነበረው ከኦሮሞ ህዝብም ጋር ቢሆን ወደፊትም ቢሆን ከትግራይ ህዝብ ጋር በማንኛውም መንገድ የህዝብ ከሌሎች ወንድሞችም ጋር ሆነ ድርጅቶች የተለየ ቂምም ሆነ ጥላቻ እንዲሁም ጽንፈኝነት የለም። መስራት የፈለገ፣ መተጋገዝ የፈለገ፣ የተሻለ ኢትዮጵያን ለመመስረት አብሮ መቆም የፈለገ ማንኛውም አካል ጋር አብን initiative ን ወስዶ መስራት መደራደር እንደሚፈልግ ነው በዚህ አጋጣሚ መናገር የምንፈልገው። ይህ ደግሞ ለጋራ ሀገር፣ ለአማራ ህዝብም ለሁሉም ኢትዮጵያውያን የሚጠቅም መሆኑን አጥብቀን ስለምናምን ነው። በተረፈ ከዚህ አብንን ከማጠልሸት ጋራ በህግ ጉዳይ ላይ ተብሎ የተነሳ ነገር አለ። የተነሳንበት cause አለ። ትግል ያስፈለገበት በየጊዜው ለሚነሱ የማህበራዊ ሚዲያ ትችቶችም ስም ማጥፋቶችም ሆነ ሌሎች ጉዳዮች መልስ የማንሰጥበት ምክንያት አለን። የምንታገልበት ዓላማ ስላለ ነው። ነገር ግን ህግና ስርዓት መከበር ስላለበት ከዚህ በኋላ በድርጅታችን አመራሮች ላይ ሆነን በድርጅቱ ላይ የሌለ የስም ማጥፋት ዘመቻ የሚሄዱትን አካላት በህግ ለመጠየቅ የምንገደድበት አግባብም ሊኖር ይችላል። ይሄ በሂደት የሚታይ ነው። ነገር ግን ለሁሉም እንዲህ አይነት ችግሮች እየተነሳን ምላሽ አንሰጥም። ምክንያቱም አንገብጋቢና አሳሳቢ የሆነ የህዝብ ትግል ፊት ለፊት ስላለ ነው። ይሄ ነው ማለት ነው።
ሌላ ተጨማሪ ጥያቄዎች ካሉ አንድ አንድ ሁለት ሶስት እንውሰድ።